ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የ2008 ሀገር አቀፍ የችግኝ ተከላ መርሃ ግብር በአዲስ አዳማ የፍጥነት መንገድ ላይ በይፋ ተጀመረ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት በሚደረገው ጥረት ሁሉም በችግኝ ተከላ መርሃ ግብሩ እንዲሳተፍ ጥሪ አቅርበዋል። የአካባቢ ደንና አየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም በኩላቸው ችግኝ ከመትከል ባለፈ እንክብካቤ ላይ ያሉ ውስንነቶችን መፍታት ያሻል ብለዋል። አበበ ባዩ ተጨማሪ ዘገባ አለው።
በሀገሪቱ ባለፉት ተከታታይ ዓመታት በተከናወኑ የአካባቢ ጥበቃ ስራዎች ከ13 ሚሊዮን ሄክታር በላይ መሬት ለምቷል። ይህም ሀገራዊ የደን ሽፋኑን ወደ 15.5% ከፍ እንዲል ረድቶታል። በዚህ ዓመትም በሁሉም አካባቢዎች የ4.3 ቢሊዮን የዛፍ ችግኞች ተከላ ይከናወናል። የዚህ መርሃ ግብር ይፋዊ ጅማሮም በአዲስ አዳማ የፍጥነት መንገድ ተከናውኗል። ለቀጣይ አንድ ወር በሚቆየው የችግኝ ተከላ መርሃ ግብር በየወረዳው 1200 ሄክታር መሬት ለችግኝ ተከላው እንደሚውል ይጠበቃል። በይፋዊ የማስጀመር ስነ ስርዓቱ ወቅት የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአየር ንብረት ለውጡ እያስከተለ ያለውን ተጽዕኖ ለመቋቋም በችግኝ ተከላና እንክብካቤ ላይ የተጀመረው ተግባር ተጠናክሮ እንዲቀጥል ጥሪ አቅርበዋል።
የደን ልማታችንን ማጎልበት ከአየር ንብረት ጋር ተያይዞ ሊመጡ የሚችሉ የተፈጥሮ አደጋ ስጋቶችን ለመከላከል የሚያስችል አቅም እንደሚፈጥርልን ይታመናል። የዛፍ ተከላና እንክብካቤ ባህላችንን በማሳደግ እንዲሁም የደን ሀብታችንን በአግባቡ መንከባከብ የደን ልማት ዘርፍ ለሀገራችን ህዳሴ የሚኖረውን ፋይዳ በመገንዘብ ሰፊውን ማህበረሰብ በላቀ ደረጃ ተሳታፊና ተጠቃሚ ማድረግ ይጠበቅብናል።
በሀገሪቱ ባለፉት ተከታታይ ዓመታት ከተተከለው ችግኝ ውስጥ የጸደቁት 59 በመቶዎቹ ብቻ ናቸው። የጸደቁትም ቢሆን በእንክብካቤ እጦት አብዛኞቹ አላደጉም። በዚህ ዓመት የሚከናወነው የችግኝ ተከላ መርሃ ግብር ይህን ጉድለት የሚፈታ ሊሆን ይገባል ያሉት ደግሞ የአካባቢ ደንና አየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ናቸው።
የደን ልማታችንን በዋነኛነት እየተፈታተነው ያለው አንዱና ዋነኛው ምክንያት የባለቤትነትና የተጠያቂነት ጉዳይና እንዲሁም ለደን ልማት ሊውሉ የሚችሉ መሬቶችን በአግባቡ ለይቶና አዘጋጅቶ እንክብካቤ አለመደረጉ እንደሆን ተለይቷል። እንደየአካባቢው የዝናብ ሁኔታ ቀደም ብለው መትከል የጀመሩ አካባቢዎችና ክልሎች ቢኖሩም በግለሰብ፣ በማህበረሰብና በተቋም ሰፊ የተከላ ስራ በያዝነው ወር የሚፈጸም ይሆናል።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን በመገንባት ሂደት ውስጥ ሀገራዊ የደን ሽፋኑ በ2012 20%፣ በ2017 ደግሞ 30% እንዲደርስ ይጠበቃል። በዚህ ሂደት ውስጥ ሁሉም የእምነት ተቋማት ምዕመኑን በማሳተፍ የነቃ ተግባር እንዲፈጽሙም የኢትዮጵያ ሃይማኖት ተቋማት ጉባኤ ሰብሳቢ መጋቢ ዘሪሁን ደጉ ጥሪ አቅርበዋል። አሁን በአዲስ አዳማ የፍጥነት መንገድ የተጀመረው የችግኝ ተከላ መርሃ ግብር በሌሎች ግዙፍ ፕሮጀክቶችም እንደሚካሄድ ይጠበቃል። የአዲስ አዳማ የፍጥነት መንገድን ጨምሮ በአገር አቀፍ ደረጃ ግንባታቸው የተከናወኑና በሂደት ላይ የሚገኙ ፕሮጀክቶች ረጅም የአገልግሎት ዕድሜ እንዲኖራቸው የስነ ምህዳር ሁኔታቸውን መጠበቅ አስፈላጊ ነው። በዚህ ረገድ የዘንድሮው የ2008 የችግኝ ተከላ መርሃ ግብርም በአዲስ አዳማ የፍጥነት መንገድ በይፋ ተጀምሯል። በዚህ ፕሮጀክት ዳርቻዎችም በዚህ ዓመት 54 ሺህ ችግኞች ይተከላሉ።
የከፍተኛ ትምህርት ተቋማት የትምህርት ምርምርና የማህበረሰብ አገልግሎት ተልዕኳቸውን በላቀ ደረጃ ለመወጣት ጥራት ላይ ትኩረት ሰጥተው መንቀሳቀስ እንዳለባቸው በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ሪፎርም ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር ወይዘሮ አስቴር ማሞ አሳሰቡ። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከመጀመሪያ ዲግሪ እስከ ዶክትሬት ዲግሪ በተለያዩ የሙያ መስኮች ያሰለጠናቸውን 1740 አሰልጣኞችን አስመርቋል። ንጋት ደምሴ ተጨማሪ ዘገባ አላት።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ከመጀመሪያ ዲግሪ እስከ ዶክትሬት ዲግሪ ያሰለጠናቸውን 1740 አሰልጣኞችን አስመርቋል። ከተመራቂዎቹ መካከል ደግሞ 540 ያህሉ ሴቶች ናቸው። በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደርና ሪፎርም ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትሯ ወይዘሮ አስቴር ማሞ እንደገለጹት ሀገሪቱ የተያያዘችውን የለውጥ ጎዳና አጠናክሮ ለማስቀጠል የከፍተኛ ትምህርት ተቋማት ችግር ፈቺ ምርምሮችን በማካሄድ ተልዕኳቸውን በላቀ ደረጃ መወጣት አለባቸው ብለዋል።
ከፍተኛ የትምህርት ተቋሞቻችን የትምህርት አግባብነት ጥራት ላይ ልዩ ትኩረት በማድረግና ሁለንተናዊ አቅሞቻቸውን ለማሳደግ መንግስት የሚያደርግላቸውን ድጋፍ በአግባቡ እየተጠቀሙ ብቃታቸውን በላቀ ደረጃ በማረጋገጥ የሰለጠነ የሰው ኃይል በማፍራት ችግር ፈቺ ምርምሮችን በማካሄድና በአካባቢያቸው ልማት ላይ በመሳተፍ ለሁለተኛው የ5 ዓመት የእድገትና ትራንስፎርሜሽን ስኬት ርብርባቸውን አጠናክረው መቀጠል ይጠበቅባቸዋል።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቃዱ በየነ እንደገለጹትም ዩኒቨርሲቲው ከሀገሪቱ ነባራዊ ሁኔታ ጋር የሚጣጣም ትምህርት በመስጠት የሲቪል ሰርቪሱን አቅም ከመገንባት ባለፈ ለአጎራባች ሀገራትም በዘርፉ እገዛ እያደረገ ነው። በዚህም ዩኒቨርሲቲው ከ11 የምስራቅ አፍሪካ ሀገራት ለመጡ 34 ተማሪዎች ነጻ የትምህርት እድል በመስጠት ያስመረቀ ሲሆን በአጠቃላይ ለተመራቂ ተማሪዎችም ፕሮፌሰር ፈቃዱ የስራ መመሪያ ሰጥተዋል።
ህዝብንና መንግስትን በታማኝነት እና በታታሪነት ለማገልገል የምትገቡትን ቃል ምንጊዜም በጽናት በማክበር በምትሰማሩባቸው የስራ መስኮች እውነተኛ የህዝብ አገልጋዮችና የለውጥ ኃይሎች በመሆን የጀመርነው እድገት ወደ ብልጽግና እንድታሸጋግሩ ዩኒቨርሲቲው አደራ ይላችኋል።
ተመራቂ ተማሪዎችም በቆይታቸው ባካበቱት እውቀት ህብረተሰቡን በቅንነትና በታማኝነት ለማገልገል መዘጋጀታቸውን ገልጸዋል።
በዚህ ባገኘሁት እውቀት ያው የህግ ባለሙያ ሆኜ ነው የማገለግለው። ሀገሬን በአግባቡ ለማገልገል ነው የማስበው ማለት ነው።
በተመሳሳይ ኢትዮጵያ በእንስሳትና በአሳ ሀብት ያላትን ተጠቃሚነት ከፍ ለማድረግ በዘርፉ በቂ የተማሪ የሰው ኃይል ማፍራት እንደሚያስፈልግ የእንስሳትና አሳ ሀብት ሚኒስትሩ አቶ ስለሺ ጌታሁን ገለጹ። የአዲስ አበባ ዩኒቨርሲቲ የእንስሳት ሕክምናና ግብርና ኮሌጅ በተለያዩ መርሃ ግብሮች ያሰለጠናቸውን 99 ተማሪዎች አስመርቋል። ፌቨን ተሾመ ተጨማሪ አላት።
ከተመሰረተ 36 ዓመታትን ያስቆጠረው የአዲስ አበባ ዩኒቨርሲቲ የእንስሳት ሕክምናና ግብርና ኮሌጅ በመደበኛና በክረምት የትምህርት መርሃ ግብሮች ያሰለጠናቸውን 99 ተማሪዎች አስመርቋል። ከነዚህ መካከል ሰባቱ በዶክትሬት ዲግሪ የተመረቁ ናቸው። የኮሌጁ ዲን ዶክተር ዲንቃ አያና ኮሌጁ ከመማር ማስተማር ስራው ጎን ለጎን ችግር ፈቺ ለሆኑ ምርምሮችና ጥናቶች ትኩረት በመስጠት ውጤታማ ስራዎችን እያከናወነ መሆኑን ገልጸዋል።
ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር በተደረገ ጥናት ለእንስሳት ውጭ ጥገኛ ህዋሳት ወይም external parasite ሕክምና የሚሆን መድኃኒት ከተለያዩ እጽዋት ተቀምሞ የተገኘ ሲሆን ከኢትዮጵያ አእምሯዊ ጽሕፈት ቤት የፓተንት መብት አግኝተናል። በመሆኑም ኮሌጁ በሀገሪቱም ብሎም በምስራቅ አፍሪካ በእንስሳት ጤና ስልጠናና የምርምር የልቀት ማዕከል ወይም center of excellence እንዲሆን በትጋት እየተሰራን እንገኛለን።
የእንስሳትና ዓሳ ሀብት ልማት ሚኒስትሩ አቶ ስለሺ ጌታሁን በበኩላቸው በግብርናው ዘርፍ የሚታዩ ችግሮችን ለመፍታትና የእንስሳትና ዓሳ ሀብትን በአግባቡ ጥቅም ላይ ለማዋል እንዲቻል ተመራቂ ተማሪዎች የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል።
በእጃችን ከሚገኙ ሀብቶቻችን አኳያ በበቂና በተሟላ መልኩ ያልተጠቀምንባቸውን ሀብቶች በመጠቀም ይኖርብናል። በዚህ ረገድ በዋናነት የሚጠቀሰው የእንስሳትና ዓሳ ሀብታችን ነው። ካለን ሀብት አኳያ ብዙ መስራት እንደሚኖርብን ይታመናል። የዛሬ ተመራቂዎችም የተማሩትና የቀሰሙትን እውቀት በዘርፉ በተሟላና በጥብቅ ዲሲፕሊን ሊተገብሩት ይገባል።
ተመራቂዎችም በተማሩበት የሙያ መስክ ህብረተሰቡን ለማገልገል ዝግጁ መሆናቸውን ተናግረዋል።
ሰፊ የእንስሳት ሀብት ያላትናን ነገር ግን ይህን እስካሁን በአግባቡ አልተጠቀምንምና ይህ field ለዚህ ይህ የትምህርት ዘርፍ ከአርብቶ አደሩ ብቻ ተያይዞ ሳይሆን መላው ሀገሪቷን ሊያዳርስ የሚችልና ከኢንዱስትሪውም ጋር ጥብቅ ግንኙነት ያለው በመሆኑ እኔም በተማርኩት ሙያ የቀሰምኩትን ክህሎትና ልምድ በማዳበር ወደፊትም ሀገሬ ያስተማረችን ሀገሬን በቁርጠኝነት ለማገልገል እንዲሁም ራሴም ለመገልገል ቁርጥ ሀሳብ አለኝ።
ብዙ አልተሰራም እና እሱን የተሻለ ነገር ለማምጣት የተሻለ ነገር እንደምሰራ ተስፋ አደርጋለሁ።
በሌላ በኩል የኢፌዴሪ መከላከያ ሰራዊት የቴክኖሎጂ አቅምና እውቀትን በመታጠቅ በሀገር ውስጥ ሰላምን በማረጋገጥም ሆነ በዓለም አቀፍ ሰላም የማስከበር ተልዕኮ በብቃት በመወጣት ተመራጭነቱን ያረጋገጠ የሰላም ኃይል መሆኑን የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል አደም መሐመድ ገልጸዋል። የመከላከያ ዩኒቨርሲቲ ኮሌጅ በተለያዩ የኢንጂነሪንግና ቴክኖሎጂ የትምህርት መስኮች ያሰለጠናቸውን 307 ተማሪዎች በመጀመሪያና በሁለተኛ ዲግሪ መርሃ ግብር አስመርቋል። ዳዊት ጣሰው ተጨማሪ አለው።
የመከላከያ ኢንጂነሪንግ ዩኒቨርሲቲ ኮሌጅ በመደበኛ ፕሮግራም በመጀመሪያ ዲግሪ 233፣ በድህረ ምረቃው ደግሞ 74 የምህንድስናና የቴክኖሎጂ ሰልጣኞችን ያስመረቀው። የኮሌጁ ዋና አዛዥ ኮሎኔል ሀጎስ ብርሃኑ የመከላከያ ኢንጂነሪንግ ዩኒቨርሲቲ ኮሌጅ ከተቋቋመበት አንስቶ ያሰለጠናቸው ተማሪዎች በተለያዩ የመከላከያ ክፍሎች ተመድበው ግዳጃቸውን በመወጣት ብቻ ሳይሆን ቴክኖሎጂ በማፍለቅም ጭምር ሚናቸውን በመጫወት ላይ የሚገኙ ናቸው ብለዋል።
ኮሌጁ የመከላከያ ኃይላችንን የግዳጅ አፈጻጸም ብቃት ከፍ ከማድረግ አኳያ ድርሻ የሚኖራቸው ፕሮጀክቶች፣ የምርምር ስራዎች ከውጤት ተጋሪ ተቋማት ጋር በጋራ እየሰራ ሲሆን ይህንን በጎ ጅምር አጠናክሮ የሚቀጥልበት ይሆናል።
በመጀመሪያ ዲግሪ ከሚመረቁት መካከል 17 የቡሩንዲ መከላከያ ሰራዊት አባላትም ይገኙበታል።
እዚህ የመጣነው በኢትዮጵያ ያለውን አዳዲስ ቴክኖሎጂዎች በመማር ለአፍሪካ ሰላምና ጸጥታ ድርሻችንን ለማሳደግ ነው። በዚህ ቆይታችን በኢትዮጵያ አዳዲስ የቴክኖሎጂ ለውጦችን አይተናል። የመከላከያ መሳሪያዎችም ከአፍሪካ የተለዩና አሁን አውሮፓና አሜሪካ የደረሱባቸው ናቸው።
የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል አደም መሐመድ ኮሌጁ ከጊዜ ወደ ጊዜ እያደገ ካለው ወታደራዊ ቴክኖሎጂ ጋር አብሮ እየተጓዘ መሆኑን በመጥቀስ ተመራቂዎች የቀሰሙትን እውቀት ተግባር ላይ በመዋል የሕዝብና ሀገርን አደራ መወጣት እንዳለባቸው መልእክት አስተላልፈዋል።
የምትመረቁ ወታደር ኢንጂነሮች በምትመረቁበት የሙያ መስክ በትምህርት ያገኛችሁትን እምቅ አቅም ወደ ተግባር በመቀየር ሕዝብና መንግስት የጣለባችሁን ታላቅ ኃላፊነት ተገንዝባችሁ በከፍተኛ ትጋት በተቋሙ የቴክኖሎጂና የእውቀት ሽግግር በማስፋፋት መከላከያ የጀመረውን የሁለንተናዊ ለውጥ ጉዞ ይበልጥ ለማፋጠን እንድትረባረቡ እያሳሰብኩ፣ በተቋሙ የሰው ኃይል ልማት ግንባታ ዘርፍ የጀርባ አጥንት ሆኖ እንዲቀጥል በማድረግ በኩል የመከላከያ ድጋፍ እንደማይለየው በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
የዕለቱ ተመራቂዎች በበኩላቸው በተማሩበት ሙያ በምህንድስናና ቴክኖሎጂ ዘርፍ የአገሪቱን የመከላከል አቅም በማሳደግ አሻራቸውን ለማኖር ዝግጁ መሆናቸውን ገልጸዋል።
የተማርኩት በ manufacturing ነው። እንደሚታወቀው ደግሞ ሀገራችን ለወደፊት በ manufacturing በኩል ያላት እቅድ ከፍተኛ ስለሆነ መጀመሪያ አገሬን ለማገልገል ሲቀጥል ደግሞ ወገኖቼን ለማገልገል ተዘጋጅቻለሁ ማለት ነው። በውትድርናው ደግሞ ያው ሀገርን ለመጠበቅ።
ወደፊትም መከላከያ ለሚሰጠን ግዳጅ በየትኛውም ሁኔታ በብቃት ለመስራት ያለንን አቅም ተጠቅመን ሙሉ ዝግጅት አድርገን ወደ ስራ ለመግባት ዝግጁ ነን።
የመከላከያ ኢንጂነሪንግ ዩኒቨርሲቲ ኮሌጅ ከተቋቋመበት ከ1989 ዓ.ም ጀምሮ በተለያዩ መርሃ ግብሮች ከ2900 በላይ ተማሪዎችን ያስመረቀው።
የኢትዮጵያ ንግድ ባንክ ከየትኛውም ዓለም ጋር የሚያደርጋቸውን የመረጃ መረብ ግንኙነቶች የሳይበር ጥቃት እንዳይደርስባቸው ለመከላከል የሚያስችል ማዕከል ገነባ። የኢትዮጵያ ንግድ ባንክ ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመተባበር የገነባው ማዕከል ከሞባይል ኢንተርኔት ባንኪንግ ጋር ያለውን አሰራር አስተማማኝ አድርጓል ተብሏል። ሀቢብ መሐመድ ተጨማሪ አለው።
የመረጃ መረብ ደህንነትን ማስጠበቅ ዓለም የደረሰበትን የመረጃ ቴክኖሎጂ በማዳበርና በመረጃ መረብ ላይ ሊደርስ የሚችለውን ጥቃት ለመከላከል የሚያስችል አቅምን መገንባት ያስፈልጋል። የኢንፎርሜሽን መረብ ደህንነት ኤጀንሲ መረጃ እንደሚያመለክተው በሀገራችን ባለፉት 9 ወራት ብቻ 65 ያህል የሳይበር ጥቃቶች የተቃጡ ሲሆን አብዛኞቹም ሀገራዊ ድረገጾችን የመስበር፣ የቴሌኮም መስመር ማጭበርበርና የባንኮችን የመረጃ መረብን በመስበር የተለያዩ ወንጀሎችን ማከናወን ይገኙበታል።
በዚህ ወራቶች እንደ ጥቃት ብለን የለየናቸው እስከ ከ30 በላይ ጥቃቶች ደርሰዋል። እነዚህ ጥቃቶች አንዳንዶቹ አገልግሎት ከማቋረጥ ጋር የተሳሰሩ ጥቃቶች ናቸው። እነዚህ በፍጥነት ለይተን እንትን አድርገነዋል፣ ምላሽ ሰጥተንበታል በወቅቱ።
የኢትዮጵያ ኢንፎርሜሽን ደህንነት ኤጀንሲ ከኢትዮጵያ ንግድ ባንክ ጋር በመተባበር የባንኩን የመረጃ መረብ ደህንነት መቆጣጠር የሚያስችል ማዕከል ገንብቶ አስመርቋል። ማዕከሉ ዘመናዊ የኢንፎርሜሽን ቴክኖሎጂ system የተዘረጋለት ሲሆን በባንኩ ማንኛውም የመረጃ ስርዓት ላይ ከየትኛውም ዓለም ክፍል ወደ ባንኩ መረጃ system የሚገቡትን ግንኙነቶች በመመርመር የሳይበር ጥቃት ከመድረሱ በፊት መቆጣጠር የሚያስችል ነው።
ከንግድ ባንክ የሚወጣ ማንኛውም የትራፊክ ፍሰትንና ወደ ንግድ ባንክ የሚገባ ማንኛውም የትራፊክ ፍሰትን ማየት፣ መቆጣጠር፣ ባህሪያቸውን ማጥናት ይቻላል። እንደ ባህሪያቸው አይነትና መጠን አደገኝነታቸው ታይቶ እርምጃ ይወሰድባቸዋል።
የዚህ ማዕከል መገንባት የኢትዮጵያ ንግድ ባንክ ለደንበኞቹ በተለይ በኢንተርኔትና በሞባይል ባንኪንግ የሚሰጣቸውን አገልግሎቶች አስተማማኝ ያደርጋቸዋል። የባንኩ የመረጃ ደህንነት መቆጣጠሪያ ማዕከል በሰለጠኑ ባለሙያዎች 24 ሰዓት ክትትል የሚደረግበት ነው።
ከኢንተርኔት ከተገናኘን already cyber ውስጥ ነን ማለት ነው። Already አሁን internet banking አለን፣ mobile banking አለን። እንዲሁም ደግሞ website ኦቻችን አሉ፣ access ይደረጋሉ። ከውጭም ከውስጥም እንደዚህ አይነት service ኦች ይሰጣል ባንኩ through ኢንተርኔት ማለት ነው። እነዚህ ነገሮች ሁሉ integrate ሆነዋል ከኛ system ጋር። Real time እዚህ ጋር access ሲደረጉ ይመጣሉ። ከ access ኡ ውስጥ ግን maybe attack happen ካደረገ system ኡ automatically detect ያደርጋል።
የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ሜጀር ጀነራል ተክለ ብርሃን ወልደ አረጋይ እንዳሉት፣ የመረጃ ደህንነትን መቆጣጠር የሀገርን ሉዓላዊነት ከማስጠበቅ ጋር እኩል ተግባር ሆኗል።
የመረጃ ደህንነት የማረጋገጥ ጉዳይ ለዘርፉ እድገቱን የማስቀጠልና ሕልውናን የማስቀጠል ጉዳይ እንዲሁም የብሔራዊ ደህንነት ጉዳይ እንዲሆን አድርጎታል። በመሆኑም የፋይናንስ ዘርፉን ደህንነት ስትራቴጂክ አመራር ለመስጠት የሚያስችል ብሔራዊ የደህንነት ስትራቴጂ በኤጀንሲው ተቀርጾ ለብሔራዊ ባንክ ቀርቧል።
የኢንፎርሜሽን ቴክኖሎጂ በዓለማችን በፍጥነት የሚቀያየር በመሆኑ ሀገራዊ የመረጃ ደህንነት የመገንባት አቅምም በዚያኑ ያህል ሊያድግ እንደሚገባ ተጠቁሟል።
ቴክኖሎጂዎች በራሳችን አቅም እንደ ሀገር መገንባት ስንችል ነው ተጋላጭነቱ ዝቅተኛ ደረጃ ማድረስ የምንችለው። ዋና የተጋላጭነታችን ምንጭ እየሆነ ያለው ጥገኝነታችን ነው ብሎ ያምናል ኢንሳ። ስለዚህ ከዚህ አንጻር ነው አብዛኛው ስራዎች የሚሰራው። ተጋላጭ እንትን ጥገኝነት ለመቀነስ ደግሞ በወሳኝነቱ ሰው ላይ ነው። የሰው ኃይል የመገንባት ጉዳዩ ኢንሳ ከፍተኛ ትኩረት ሰጥቶ ይሰራበታል።
የአፋር ክልል ምክር ቤት ለክልሉ የ2009 በጀት 3.8 ቢሊዮን ብር አጸደቀ። በጀቱ ከ2008 በጀት ጋር ሲነጻጸር በ18% ከፍ ያለ መሆኑን ምክር ቤቱ ገልጿል። የክልሉ ርዕሰ መስተዳድር ሀጂ ስዩም አወል ያለፈውን በጀት ዓመት አፈጻጸም ችግሮች መቅረፍ በ2009 የበጀት ዓመት የአርብቶ አደሩና ከፊል አርብቶ አደር ማህበረሰብን የመልካም አስተዳደርና የልማት ችግሮች ትኩረት ሰጥተን መፍታት ይገባል ብሏል። በጉባኤው ላይ የክልሉ ዋና ኦዲት መስሪያ ቤት የ2008 የኦዲት ሪፖርት በቀረበበት ወቅትም በአንዳንድ የመንግስት መስሪያ ቤቶች የሚካሄዱ ግዢዎች ደንብና መመሪያን ያልተከተሉ በመሆኑ 19 ሚሊዮን ብር በኦዲት ጉድለት የተገኘ መሆኑ ተገልጿል። በጉባኤው የማዕድንና ኢነርጂ ጽሕፈት ቤት፣ የኢንቨስትመንት ጽሕፈት ቤት፣ የህገ መንግስት ተርጓሚ ኮሚሽን ማቋቋሚያ አዋጅና የክልሉ ጠቅላይ ፍርድ ቤት ሪፖርትም ቀርቧል። ጉባኤው አንድ ዳኛን ደግሞ በስነ ምግባር ጉድለት ምክንያት ከስራ ሲያሰናብትም አምስት የከፍተኛ ፍርድ ቤት ዳኞችን ሹመትን በማጽደቅ ጉባኤው ተጠናቋል። ከተሞችን ለነዋሪዎች ምቹና የኢንቨስትመንት መዳረሻ ለማድረግ የሚከናወኑ ተግባራት ተጠናክረው እንደሚቀጥሉ የኦሮሚያ ክልል አስታወቀ። በዱከም ከተማ 237 ሚሊዮን ብር ወጪ የተደረገባቸው የልማት ፕሮጀክቶች ተመርቀዋል። ሙባረክ መሐመድ።
የሀገሪቱ ኢንዱስትሪ ማዕከል መሆንን ግቧ አድርጋ እየሰራች የምትገኘው የዱከም ከተማ በተለያዩ ጊዜያት ከህብረተሰቡ የሚነሱ የልማት ጥያቄዎችን በየደረጃው ለመመለስ በመንግስትና በህብረተሰቡ ተሳትፎ የተለያዩ ተግባራት እየተከናወኑ ይገኛሉ። በከተማዋ 237 ሚሊዮን ብር ወጪ የተደረገባቸው የመሰረተ ልማት አውታሮችም ተመርቀዋል። ከእነዚህ መካከልም 15 ኪሎ ሜትር የውስጥ ለውስጥ የኮብልስቶን መንገድና የመጠጥ ውሃ ፕሮጀክቶች ይገኙበታል። ከተማ ከንቲባ አቶ ለገሰ ነገው የመሰረተ ልማት አውታሮቹ በከተማዋ የኢንቨስትመንት መዳረሻነት ላይ የሚኖራቸው ጠቀሜታ የጎላ ነው ብሏል።
ከተማችንን ጽዱ፣ ውብና የመሰረተ ልማት አውታሮች የተሟሉላት በማድረግ በአሁኑ ወቅት በከተማችን ያለው ኢንቨስትመንት ፍሰት እንደሚጠናከር እንጠብቃለን።
የኦሮሚያ ክልል ምክትል ርዕሰ መስተዳድርና የሲቪል ሰርቪስና መልካም አስተዳደር ቢሮ ኃላፊ አቶ እሸቱ ደሴ በክልሉ ከተሞችን ለነዋሪዎች ምቹና የኢንቨስትመንት መዳረሻ ለማድረግ የሚሰሩ ስራዎች ተጠናክሮ ይቀጥላሉ ብለዋል።
Magaalonni keenya akkuma jalqabas ka'aa ture giddugaleessa misoomaa
ከተሞችን የልማት ኢንዱስትሪና ለነዋሪዎች ምቹ የሆኑ ማዕከላት ለማድረግ ሰፋፊ ስራዎችን እየሰራን ነው። ለዚህም የመሰረተ ልማት አውታሮችን ማሟላት ወሳኝ በመሆኑ እነዚህን መሰረተ ልማቶች ለማሟላት እየሰራን ነው።
የዱካም ከተማ ነዋሪዎችም ለምረቃ የበቁ ፕሮጀክቶች ሲያነሷቸው የነበሩትን የመሰረተ ልማት አውታሮች ጥያቄ የሚፈቱ እንደሆነም ተናግረዋል።
እነዚህ መሰረተ ልማቶች ከፍተኛ አስተዋጽኦ ያደርጋሉ ብዬ ነው የምገምተው ለህዝቡ። ምክንያቱም ህዝብ የሚጠቀምበት፣ ህዝብ የሚገለገልበት፣ ህዝብ ሲወጣ ሲገባ የሚገለገልበቶች የመሰረተ ልማቶች ናቸው። እጅግ በጣም ከፍተኛ አስተዋጽኦ ያበረክታሉ ብዬ ነው የምገምተው።
መንገድ ራሱ ስንገባ ወደ ሰፈራችን ሌላ ጫማ ይዘን ነበር የምንገባው እና አሁን ግን ያ ሁለት ጫማ ይዘን የምንሄደውን ቀርቶ ባረግነው ጫማ ወጥተን ባረግነው ጫማ እንገባለን። ጭቃ የሚባል አናቅም የለም። ውሃ ደግሞ በጣም በጣም በቃ እንዴት ብዬ እንደምነግርህ አላቅም። ውሃ ከተሚቷ በሙሉ የተስተካከለው የውሃ ችግር የለብንም።
በከተማዋ በሚቀጥለው ዓመት ለሚሰራው የ3 ኪሎ ሜትር የውስጥ ለውስጥ አስፓልት መንገድም የመሰረተ ድንጋይ ተቀምጧል።